አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ።
ሰላም፣ እንዴት ናችሁ? እንኳን ከዘመነ ማቴዎስ እንኳን ወደ ዘመነ ማርቆስ በሰላም አደረሳችሁ። እስከዳር አይቸው እባላለሁ። ዲዛይነር፣ ሰዓሊ፣ ገጣሚ፣ ፖሊስ ነኝ። መልካም ቆይታ ይሆንልን።
እስከዳር እንግዲህ የናሁ ስቱዲዮ የበዓል እንግዳ ለመሆን እዚህ ድረስ ስለመጣሽ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
እስቲ 2014 ገብተናል መቼም ዛሬ።
አዎ ገባን።
እንዴት አገኘሽ? ገና ከጅማሬው ማለት ነው።
ደስ ይላል።
ደስ ይላል። እስቲ የተለየ እቅድ አለሽ ለ2014?
አዎ፣ እንደ ግል የሚታቀድ ነገር ይኖራል። እንደ ሀገር ደግሞ የምታመኛቸው ምኞቶች ይኖራሉ እና ሀገራችንን ካለፉት አሁንም እያየናቸው ከምናያቸው ችግሮቻችን ወጠን የሰላም የፍቅር አመት እንዲሆንልን፣ የብልጽግና እንዲሆንልን እመኛለሁ። በራሴም ደግሞ የማቅዳቸው ብዙ ነገሮች አሉ።
እስቲ ያው ከእቅዶች ልነሳና ከዚህ በፊት 2013 ላይ የተለያዩ ስራዎችን ሰርተሻል። አሁን ከለበስናቸው አልባሳት ጭምር ማለት ነው። እስቲ መጀመሪያ ከምትወጃቸው ስራዎች መሀል የትኛው ነው ቆንጆ ላንቺ?
ሁሉንም እወዳቸዋለሁ፣ ግን አሁን ላይ ደግሞ እየሰራሁበት ያለው ዲዛይኑ ከልጅነቴ ጀምሮ ያደገ ፍላጎት ያልተቀየረ ማለት ነው። ብዙ ፍላጎቶቼ ስራዎች እየተቀየሩ የመጡ ናቸው። ይሄኛው ግን ማለት የኔ ራሴን ፈልጌ ያገኘሁበት ስለሆነ በጣም ወድጄ እየሰራሁት ነው። ዲዛይኑን ወደዋለሁ።
የስዕል ስራዎችሽም ተቀይረዋል ወይስ? እሺ፣ ፖሊስነት ፖሊስነቱም የልጅነት ምኞት ነበር፣ ከጊዜ በኋላ የመጣ ነው?
ጊዜ የምሰራቸው ናቸው እነሱ። ውይ እሱ በአጋጣሚ የሆነ ነው።
እንዴት ገባሽ ግን ወደዛ ሙያ?
የብዙዎች ጥያቄ ነው። 11ኛ ክፍል ያለው ሞዴል ነበርኩ። ቁንጅና ውድድሮችን እወዳደር ነበር እና 12ኛ ክፍል ላይ ደግሞ እንደዚህ የዲዛይኑ ፍላጎት በቃ እኔ አለባበሴ ብዙ ነገሮቼ በጣም ወጣ እያልኩ ነው ያደግኩት። እናታችንም ስታሳድገን ለየት ያለ ልብስ እያለበሰች ነው ያሳደገችን። እሷም እንደዛ ነው የምትወደው እና 12ኛ ክፍል ላይ ውጤት አልመጣልኝ። ከዛ ጓደኞቼ ጋር ምናምን ስናወራ ማርሽ ባንድ ውስጥ ለመግባት ብለን አስበን ነው ዘንግ ወርዋሪ መሆን ፊት ለፊት ላይ catwalk ኡን አሰብኩትን ከ modeling ኡ ጋርም ስለሚሄድ በቃ እንግባ ተባብለን
እዛ ጋር የሚሄዱት walk የሚራመዱት ሴቶች ቆንጆች ናቸው። ብዙ ጊዜ በተለይ ልጆች ሆነን ስናያቸው እዛ ጋራ ያንን ላለመሆን ያልተመኘ ሰው አለ ብዬ አላስብም፣ ከኔ ጭምር ማለት እድሉን በማግኘትሽ እድለኛ ነሽ ለማለት ያህል ነው።
ውይ በጣም። አይ የፖሊስ ሙያ በነገራችን ላይ ግብረ ገብነትን የምትማሪበት ሙያ ነው። በጣም ደስ ይላል። በጣም ጠንካራ እንድትሆኝ ብዙ ነገሮችን እንዳልፍ ያን ባልሆን ወድቄ ቀር ነበረ ብዬ አስባለሁ። ግን ጠንካራ ሆኜ ስወድቅ መነሳት እንደምችል አስተምሮኛል እና እንዲያውም በዚህ አጋጣሚ ሁሉም ሰው ኮርሱን ቢወስድ ብዬ አስባለሁ።
እውነት ነው። ከስልጠና የተወሰነ ጊዜ
የተወሰነ ቢወስድ ለሀገር ፍቅርም ለራሱ ለጥንካሬውም እንደገና ደግሞ ግብረ ገብነት የሚባለው ነገር አሁን እየጠፋ ነው ባህላችንና ስነ ምግባራችንን ለማስተካከል በጣም ምርጥ የሆነ ሙያ ነው።
በዛ ላይ ሴት ደግሞ ስትሆኚ የተለያዩ ጥቃቶች ይደርሱብሻል እና ይሄ ስልጠና አንዱ ራስን ለመከላከል ራስን ለመጠበቅ ራሱ ይጠቅማል አይደል? Self defense ራስን የመከላከል ስልጠናዎች አሉ አይደል? እንዴት አለፍሽ? እስቲ በጣም ከባድ ነበር ስልጠናው ወይስ?
ያው በጣም እኔ ያው 19 ዓመቴ ነበረ በነገራችን ላይ አዎ። እና በጣም ከቤትም ወጥቼ አላቅም። ስናድግ እናታችን ጠጅ እየሸጠች ብታሳድገንም ግን በጣም ተሞላቀን ማለት ይቻላል ያደግነው እና ከቤት ወጣው ማያቅ ሰው ያውም ሴት ሆነሽ ምናምን እና በጣም ከባድ ነበር። 6 ወር ነው ማርቆስ የሰለጠንኩት እና ጎንደር ተመድቤ ነው የሰራሁት። በነገራችን ላይ እንደዚህ የሴት ጥቃት ደርሶብኝ ያውቃል። ግን ያው ፖሊስ በመሆኔ
ከዛ በኋላ ማለት ነው ስልጠናውን ከወሰድሽ በኋላ?
አዎ፣ ስልጠናውን ወስጄ ፖሊስ ሁኜ ማለት ነው። ፖሊስ ሁኜ እየሰራሁ ጎንደር ላይ እንደዚህ አጋጥሞኝ ግን ተወጣሁት።
ተወጣሽ። ይሄ ከዚህ ከስልጠና ያገኘሽው ጥቅም አንዱ ይሄኛው ነው አይደል?
በጣም እውነት ነው።
በጣም ትልቅ ነገር ነው ራስን መከላከል መቻል፣ ከዛም አልፎ ደግሞ ህብረተሰቡን መከላከል ራሱ ትልቅ ነገር ነው ለሴት ልጅ።
እውነት ነው።
እስቲ ወደ designing ኡ እንግባና ከስራዎችሽ ላይ አይኔን ልነቅል አልቻልኩም።
የሚያማምሩ ቆንጆ ቆንጆ ተመልካቾቻችንም screen ላይ የተመለከቱት ይገኛሉ። በተለያዩ ሞዴሎች የታዩ ይገኛሉ። ፎቶዎችሽ በጣም ቆንጆ ናቸው። እስቲ የመጀመሪያ ስራሽን ታስታውሽኛለሽ? ወደኋላ መለስ እና የመጀመሪያ ስራሽ ምን ይመስል ነበረ? በራሱ በጎጃም አዘን አይባልም ብለሻል።
አበበ።
አበበ ነው የሚባለው። ስለዚህ በጎጃም አበበ የሰራሽው ስራ የመጀመሪያው ምንድን ነበር?
ገዋን ነበር የሰራሁት። Normally እንትን ዲዛይን ስጀምር እንዳልኩሽ 12ኛ ክፍል ላይ ያለው ከ modeling ኡ አያይዤ እንደው እንትን አልኩት፣ ልብሶችን እየቆረጥኩ የጸጉር style ኤ በዚህ ናኒ ምናምን የሚባል ቁርጥ ነበር።
እዚህ ጋር አጭር።
አጭር፣ በዚህና በዚህ አጭር እና ቤት ላይ በጣም ጣላ ነበረ።
ያው በባህላችን ብዙ ጊዜ አይደል አይፈቀድም።
ፈነዳሽ ጎረመሽ አይነት ነገር ነው። እኔ ውስጤ ግን የነበረው ያ ስሜት ሳይሆን የፋሽን ነገር ነው ስለነበረ ለመጀመሪያ ጊዜ የሰራሁት እንትን እህቴ ስትመረቅ የእሷ ርቃን ጊዜ የሆነ half ነገር አድርጌ በቃ በራሴ እንደዚህ አድርጋችሁ፣ እኔ መስፋት አልነበርኩም የዛኔና፣ እንደዚህ አድርጋችሁ ስሩልኝ አልኳቸው። ያን አሰራው ማለት ነው። የመጀመሪያ በቃ
እንዴት እስቲ ሰውስ እንዴት የወደደልሽ ሰው ነበር በሰዓቱ? ምን ያህል
ለየት ያለ ነው፣ በጣም ለየት ያለ ነው እና እንደዚህ የሚሰራል እንደ ሀገር ባህል ልብስ ምናምን አንዳንዱ አበላሸሹ ሊልሽ ይችላል። ግን አብዛኛው ሰው ግን በጣም ደስ ይላል፣ እንደዚህ መለበስ ይችላል ወይ ለራት ቀሚስ መሆን ይችላል፣ ለፕሮግራሞች መሆን ይችላል እና በጣም ያምራል የሚል አስተያየት ተሰጠኝና ይሄ ከሆነማ ምናምን ብዬ
የበለጠ ሞራልሽ ተበረታታ።
በጣም።
ደስ ይላል። ያው ወደ ቤተሰብ ከሄድን አይቀር ስለ በዓል ከቤተሰብ ጋር ያለውን ነገር ማውራታችን አይቀርም እና እንዴት ነበር በዓል የምታሳልፊው? እንዴ ቤታችሁ ውስጥ ያለው ድባብ፣ ያው ዛሬ በዓል አይደል? እንዴት ነበር?
እኛ ቤት በዓል እንትናችን ምንድን ነው፣ የኛ ቤተሰብ ሃይማኖታዊ ነገራችን ላይ በጣም ጥብቅ ነን። እናቴ መነኩሴ ነች አሁን እና ጠዋት ላይ የምናደርገው የቅዱስ ዮሐንስ ቤተ ክርስቲያን ነው የምንሄደው። ሄደን ወይ እናድራለን፣ ጠዋት ሄደን ወይ እናስቀድሳለን። ባህረ ሀሳብ የሚባል አለ፣ በቅዱስ ዲሜጥሮስ የተዘጋጀ ኢትዮጵያዊ እንትን ነው፣ ምንድን ነው የቀመር ስሌቶች፣ የጊዜ ቀመር ስሌቶች አለ። ያ ተምረን ምናምን ነው የምንመጣው እና ከዛ በኋላ ጠላ አለ፣ ጠጁ አለ፣ ዶሮ አለ፣ ሁሉም አለ። ቤተሰብ ጎረቤት ተሰብስቦ ያው ኢትዮጵያዊ እንትናችን አለ እሴታችን አለ፣ እንደዛ ሆነን ነው የምናከብረው።
ስንተኛ ልጅ ነሽ? የቤት?
ሶስተኛ ልጅ።
ሶስተኛ። ከአንቺ በላይ ስንት አሉ?
ሁለት።
ሁለት። ከአንቺ በታችም አንድ አለ።
አንድ።
ደስ ይላል። ወደዚህ ሙያ ከገባሽ አንድ አመትሽ እንደሆነ ገልጸሽልኝ አውርተን ነበር፣ ተጫውተናል። ባሳለፍሻቸው ጊዜያቶች ውስጥ ውጣ ወረድሽ በጣም ይሄ ነገር ፈትኖኛል ብለሽ ያልሽው ነገር አለ?
አይ፣ ብዙ የፈተነኝ ነገር
በስራሽም ሊሆን ይችላል፣ በጾታም ሊሆን ይችላል። የተለያዩ ፈተናዎች።
አይ፣ በ life ኤ ውስጥ እንደኔ የተፈተነ ሰው ያለ አይመስለኝም። ያው ብዙ ሰው ሊፈተን ይችላል በየደረጃው። ሴት ስትሆኚ ደግሞ አንዳንዴ መገኘት በሌለብሽ ቦታ ልትገኝ ትችያለሽ። መስራት እኔ የማስበው የነበረ ከ modeling ኡ ጋር ተያይዞ የነበረው ከልጅነቴም ያው ፍቅር እስከ መቃብር ትረካ ከሰማው በኋላ ነው እኔ የ art ኡ ፍላጎት እያደረብኝ የመጣው። ወደ ትወና ወደ modeling ኡ ምናምን ነው እንጂ የነበረው እንዳልኩሽ ፖሊስ የመሆኑም ወይም ሌሎች ሙያዎች ላይ የመሰማራቱ ነገር አይደለም የነበረው እና በህይወቴ ውስጥ በጣም ትልቅ challenge ኦችን አሳልፌያለሁ። በጣም በጣም ማለት ነው።
እስቲ ገጠመኞች አሉ በቅርብ የምታስታውሻቸው ከበዓል ጋር የተያያዙም ካልሆነም ደግሞ ከስራሽ ጋር የተያያዘ?
ገጠመኝ ብዙ ይኖርሻል። በ life ራሷ ህይወት ራሱ ገጠመኝ አይደለች? ግን ያው በኋላ ላይ ሳስታውስ አሁን ላይ ያለት
ብዙ ሰዓት ስላለ ያው በዓልን ከኛ ጋር ስለሆነ የምትቆዩ ዛሬ ያው ገጠመኝ ሳልሰማ መቼም ከዚች አለቀሽም።
እሺ።
አሁን እስቲ አልባሳቶች ጋራ ተመልሼ ልምጣና እኔና አንቺ ያደረግነው የተለያየ የልብስ አይነት ነው አይደለ? የኔ ሙሉ ቀሚስ ነው፣ ያንቺ ደግሞ በ normal ጊዜ ለ office ም ሊሆን ይችላል ለተለያዩ ፕሮግራሞች የምናደርጋቸው የልብስ አይነቶች ናቸው የልብስ አይነት ነው ያረግሽው እና እስቲ ምን ያህል ብዙ የተለያዩ ስራዎች እንደምትሰሪ ያውቃለሁ እና የትኛው ላይ ነው በደንብ ትኩረት አድርገሽ የምትሰሪው? እንደዚህ አይነት ቀሚሶች ነው፣ ሱሪዎች ነው? ምን አይነት ናቸው የአንቺ ስራዎች?
እኔ ጋ ይሄ ነው ይሄ ነው የሚባል ነገር የለም። ሁሉም ጋር ነው የምሰራው። ምክንያቱም ምንድን ነው እኛ ኢትዮጵያውያኖች በጣም ብዙ በየብሔረሰቡ በየባህሉ የየራሳችን አለባበስ አለን። ግን ያን የምናደርገው ምንድን ነው በበዓላት ቀን፣ በሰርግ፣ በሆነ ቀን ብቻ ጠብቀን ነው የምንለብሰው እንጂ በየቀኑ አንለብሳቸውም። ይሄ ሁሌም እኔ ጥያቄ ውስጥ የሚያስገባ፣ ራሴን እንድጠይቅ የሚያደርገኝ ስለሆነ በየቀኑ ሊለበሱ የሚችሉትን ልብሶች ነው አሁን ማዘጋጀው። እና እንደምታዩን ያው ለቢሮ በጣም ለባንክ ቤት ሰራተኛ ምናምን ፕሮቶኮሉን ጠብቆ በቃ
በጣም ቆንጆ። ለባንክ ቤት፣ ለተለያዩ ፕሮግራሞች ይሆናል። በጣም ቆንጆ ነው።
አዎ፣ ለምርቃን እንደዚህ ለወንዶችም ለሴቶቹ ነው የሚዘጋጀው እና በየቀኑ ለስራ ምቹ ሆነው ነው የሚሰሩት። ሀገር በቀል እውቀት አለን፣ ግን ምንድን ነው ከትውልድ ወደ ትውልድ ማሻገር አልቻልንም። በተለይ እኛ አሁን ያለንበት የኛ ትውልድ ወደ ውጮቹ እየተሳብነን የእኛን ባህል አይደለም።
የተጠቀምንበት አይደለም።
ያው ዘመናዊነት ማለት የራስን ባህል የራስን እሴት መተው ማለት አይደለም። እኩል ማስኬድ እንችላለን። ስለዚህ
አንቺን ማየት እችላለሁ ዛሬ አሁን ከሹሩባሽ ቴዎድሮስ ወረድ ሲል ጎጃም አበበ።
ጎጃም አበበ።
ሁሉ ነገር አይደል ከሀገር ውስጥ የሀገር ውስጥ እንትን ነው style ኦች ነው የተጠቀምሽው እና የሀገራችን በጣም ብዙ ሀብት ያላት፣ ብዙ ነገር መጠቀም ገና ያላወጣናቸው ብዙ ነገሮች አሉ እና 2014 እንግዲህ የሀገራችንን ሀብት የምንጠቀምበት የሰላም፣ የፍቅር፣ የብልጽግና ያድርግልን እንላለን በዚህ አጋጣሚ።
አሜን።
እሺ፣ ብዙ ዲዛይነሮች በአንቺ ሙያ ላይ ያሉ ሰዎች ማለት ነው አንዱን እንደ ችግርና እንደ ርዕስ የሚያነሱት ነገር የጥሬ ዕቃ ችግር አለ ሀገራችን ውስጥ። ምርቱን ለማምረት ያው ጥሬ ዕቃ ያስፈልግሻል አይደል? ግብአቶች ያስፈልጉሻል። አንቺስ እሱ ላይ የደረሰብሽ ነገር የለም?
አይ በጭራሽ። ምክንያቱም አለና በጣም አቅም አለን። የወላይታ ልብስ አለ ማለት ወላይታ ሆኖ ግዴታ የሌላ ብሔረሰብ ልበስ ማለት አይደለም። የጉራጌ አለ፣ ሲዳማ ላይ፣ ጎጃም ላይም ጎንደር ላይም እንደዚህ በኦሮሞ ብሔረሰብ የተለያዩ የሸዋ ኦሮሞ፣ የጅማ ኦሮሞ እንደሚባለው የራሳችን አለባበስ አለ። ግን በየቀኑ እንድንለብሰው አድርገን መስራት እንችላለን። በጭራሽ አቅም ወይም ጥሬ ዕቃ እኔን አያሳስበኝም፣ የሚያሳስበኝ አይመስለኝም ወደፊትም። ምክንያቱም አቅም አለን፣ መስራት እንችላለን። የጥበብ ሀገር ናት። ብዙ ነገሮችን አባቶቻችን እኮ በጣም ብዙ ነገር አውርሰውናል። ምንድነው ማዳበሪያው ሴቶቹ እንዝርቱን አሽሮ አይደል በሸማ እቃ ምናምን የሚሰራው። ስለዚህ ምንም የሚያቅተን ነገር ይኖራል። ያውን ምክንያት ነው ብዬ አስባለሁ፣ እንዳይቀየመኝ። ግን በጣም አቅም አቅም ያላቸው እና በጣም አደንቃቸው ዲዛይነሮች አሉ፣ በጣም ማለት ነው።
ያው ሁሉም አንድ አልፎ አልፎ ነው እንደዚህ አይነት ነገር
ግን ሀገረኛው ላይ ተባብረን ሀገረኛው ላይ መስራት ብንችል በአንድ በኩል እኔ ሀገራችንን የማናሳድግበት ምክንያት የለም። ስለዚህ ሁሎችም ዲዛይነሮች ይህንን ቢከተሉ ብዬ አስባለሁ።
በሽመናውስ ዙሪያ እንዴት ነው? ብዙም የተቸገርሽበት ነገር ወይም ደግሞ እዛ ላይ ደግሞ ያሉትን ነገሮች እስቲ ንገሪ። ከሸማኔ ነው አይደለ ጨርቁ የሚመጣው መጀመሪያ፣ ከዛ በኋላ
ሸማኔዎች ናቸው በክር የሚሸምኑ። Normal የፈትል ሸማኔዎች አይደሉም የሚሸምኑት፣ ገበሬዎች ናቸው፣ የተለየ ናቸው።
የተለየ፣
ይህም በክር የሚሰሩት፣ ይህ በክር ነው የሚሰራው። ገበሬዎች ናቸው። እኔ ከገበሬዎች ነው እንትን የማሰራው።
አሰራሩስ ከዛኛው ሽመና የተለየ ነው? ይለያል ወይስ?
የተለየ አይደለም። አሸማመኑ በክርና በጥጥ መሆኑ ነው። ያ ተፈትሎ ነው የፈትል ስራዎች የሚሰሩት። ይሄኛው ግን normal በክር ብቻ ነው የሚሰራው። ስለዚህ እነሱ ይሄኛውን ቢጫውን ከአረንጓዴው ጋር፣ ቀዩን ከጥቁር ጋር አድርጋችሁ ስሩልኝ ምናምን እላቸዋለሁ። በፊት ላይ ያው እንደነበረው በፊት ላይ ሲለብሱት እንደነበረው እነሱን በለመዱት ነው የሚሰሩት። አሁን ላይ ግን እኔ የምፈልጋቸውን ቀለማቶች እንትን እያልኩኝ ከስዕሉ ጋር እያያዝኩኝ መሰለኝ እንደዚህ አድርጋችሁ ስሩልኝ እላቸዋለሁ። እነሱ በምፈልገው ነው የሚሰሩልኝ እና ደስ ይላል ሙያቸው፣ ጥበባቸው በጣም የሚያስደንቀው።
እሺ፣ ተመልካቾች ቢፈልጉ ልብስ ማዘዝ፣ እንደዚህ ቆንጆ አልባሳት ማግኘት ቢፈልጉ በምን ያገኙሻል?
አሁን ያለሁት ባህር ዳር ነው። ኢንስታግራም እና ፌስቡክ ላይ እስከዳር ዲዛይን ብለው ቢገቡ ቢያገኙኛል። ትዊተርም ላይ እንደዛ። ከዛ ውጭ ደግሞ ስልክ ቁጥር 0955 21 52 58 ላይ ቢደውሉ ማዘዝ ይችላሉ፣ ማግኘት ይችላሉ። በፈለጉት ቦታ መላክ ይችላሉ።
የስዕል ስራዎችሽስ እንዴት ነው? ጎን ለጎን ነው የምትሰሪያቸው አይደል? እስቲ በኤግዚቢሽን መልኩ አውጥተሽ ታውቂያለሽ የስዕል ስራዎችሽን ወይስ ለራስሽ ነው ቤት የምትስዪው ብዙ ጊዜ?
እንትን አይ ኤግዚቢሽን ምናምን አዘጋጅቼ አላውቅም። ግን አሁን በ2014 አንዱ እቅዴ የስዕል ኤግዚቢሽን እና የፋሽን ኤግዚቢሽን አንድ ላይ ማዘጋጀት እፈልጋለሁ። ሌሎችም ስራዎች አሉኝ። እነሱን አድርጌ እንትን ማለት እፈልጋለሁ፣ ለህዝቡ ማሳየት እፈልጋለሁ። ስዕሎችን የምስላቸው በፊት ላይ art gallery የምሸጥበት ነበረ። አሁን ሙሉ በሙሉ ወደ ዲዛይኑ ስለዞርኩ ነው። ከስራ በኋላ ነው ስዕሎችን የምስራቸው እንደ ትርፍ ጊዜ አድርጌ። አሁን ላይ በቃ ከስራ መልስ በደንብ ሰራቸዋለሁ። በክር ነው የሚሰሩት በነገራችን ላይ። ያው ከዚህ የምወስዳቸው ክሮች ናቸው የምጠቀመው ክር እንደዚህ አሁን ለቤት ማስዋቢያ በጣም ነው የሚያምረው።
ቆንጆ ናቸው። ሌሎችም ስራዎች አሉሽ?
አዎ፣ ሌሎችም ስራዎች አሉ።
እነሱንም ያው ተመልካቾቻችን እያዩት ይገኛሉ በ screen ኑ ላይ። ቆንጆ ቆንጆ ስራዎች አሉሽ። በጣም ጥሩ ነው።
እሱኛው ስዕል ምንድን ነው?
ጥያቄ ምልክት ልጠይቅሽ ብዬ ምንድን ነው ግን ማለት አይን አለ እዚህ ጋር አይን እሺ።
ይህ ሰው ነው። የጥያቄ ምልክት ነው።
እሺ።
ያው የሰው ልጅ በጥያቄ የተሞላ የሚመለሱ የማይመለሱ ጥያቄዎች አሉ አሉት እና ስለዚህ የሰው ልጅ ጥያቄ የተሞላ እንደሆነ ለማሳየት ፈልጌ ነው።
አሉት የሰው ልጅ ጥያቄ ብዙ ነው ለማለት ነው አንዱ።
ብዙ ነው፣ አዎ።
ሁለተኛው ጥያቄው አያልቅም ነው አይደል?
ጥያቄ አያልቅም፣ ፍላጎታችን አያልቅም።
ፍላጎታችን ያው የተለያየ ነው፣ ብዙ ነው የሁላችን።
ብዙ ነው፣ እውነት ነው።
በጣም ደስ እሱ ያው አበባ ነው።
ያው ይሄ አበባ ነው፣ ያው ለጌጥ ነው። በቃ ቤት ላይ እንደዚህ በጣም ነው የሚያሳምረው።
እንደዚህ አይነት designing ቆንጆ ልብሶችን ስናይ ከበዓል ጋር የተያያዘ ነገር አላቸው። ያው ባህላችን በባህል ልብስ ደምቀን የምናሳልፍበት ነው እና እስቲ ያንቺን ሙያ ከበዓል ጋር አያይዘሽ ያለውንም ሁኔታ እስቲ ንገሪኝ።
አሁን እነዚህን እየሰራኋቸው በየቀኑ ነው እንዲለበሱ ነው ብዬሻለሁ። ግን ለበዓል ቀን ደግሞ በሸማ የሚሰሩ ልብሶችን ነጮችን ፍክት ብለን በዓል በዓል የሚያስመስሉ ልብሶችንም እሰራለሁ እና የበዓል ስራ በጣም አሪፍ ነው። አሁን ላይ እየሰራን ነው በጣም።
ሰው በበዓል ጊዜ እንዴት ነው ይገዛል? በደንብ ተጠቃሚ አለ ወይስ በማንኛውም ጊዜ አለ እንደዛ አይነት ገበያ?
አይ ብዙ ጊዜ አሁን እንዳልኩሽ እንቅረፈው እያልኩት ያለሁት ይህ በዓልን ጠብቆ የሚለበሱ ነገሮች ይቅሩ ነው እና አለ ለበዓል እኮ በደንብ ነው ስራ የሚመጣው። የቅዱስ ዮሐንስ እንደዚህ ዘመን መለወጫ፣ የገና፣ የፋሲካ እንደዚህ በሙስሊሞችም ይኖራል ለበዓል። ግን ይህንን በዓል ጠብቀን ብቻ ፕሮግራም ጠብቀን ከምንለብሳቸው በየቀኑ እንልበሳቸው ነው እንጂ አሁን ለበዓል ላይ ምርጥ ምርጥ በሸማ የተሰሩ በፈትል የተሰሩ ነጫጭ ልብሶች አሉ።
አሉ። ሰው በሚፈልገው color መርጦ መግዛት ይችላል። ኢንስታግራም page ኣችሁ ላይም ብዙ ነገሩን አሳይታችኋል አለ display ተደርጓል፣ ገብቶ ማየትም ይችላሉ። ቆንጆ ቆንጆ ነገር አለ። እስቲ ወደ ቤተሰብ እንሂድና ለበዓል ብዙ ጊዜ ያው ሴት ሴት ስትሆኚ ቤት ውስጥ ጉድ ጉድ ማለት ያለ ነው እና እስቲ ሙያሽ እንዴት ነው?
ሙያ ጎበዝ ነኝ። እናታችን ሙያ ላይ ቀልድ አታውቅም። እውነት ነው። የሚገርምሽ እንጀራ መጋገር ራሱ የጀመርኩት በ12 ዓመቴ ነው። አዎ አይ እንደዚህ በጣም እንትን ነች እናታችን። ብቻዋን ብታሳድገንም ጠንካራ ነች። በጣም ብዙ ነገሮችን የወረስኩት ከእሷ ነው ብዬ አስባለሁ። በጣም ጠንካራ እናት ናትና ለሙያ ድርድር አለም ሴት ሆነሽ ሙያ መቻል አለብሽ ብላ ነው የምትችለው የምታስበውና ጠላ መጥመቅ፣ ጠጅ መጣት፣ ዶሮ ምናምን በቃ እኛ ቤት ጥያቄ የለም። ትቻያለሽ የሚባል ነገር የለም።
የለም፣ ጥያቄ የለውም። መቻል አለብሽ።
ጥያቄ የለውም። መቻል አይ ከዛ ውጭም ደግሞ ኮርስ ወስጃለሁ። ሆቴል ላይ ሰራ ነበር እና
ብዙ ሙያ ነው ያለሽ። እኔ አሁንም ሼፍ ነኝ ደግሞ ልትይኝ ነው አይደል?
አይ፣ አልሰራሁበትም እንጂ አንዴ 3 ወር ተምሬያለሁ፣ አንዴ ደግሞ ለአንድ አመት ያክል ኮርሱን ወስጃለሁ። ስለዚህ የውጭ ምግብም የሀበሻ ምግብም።
እሺ፣ ይሄንን ሁላ ሙያ ይዘሽ እንግዲህ ያው ሴት ልጅ መዳር አለባት አይደል? መቼ እንጠብቅ? ወይ ደግሞ እስቲ ጓደኛ አለሽ ከሚለው ልጀምር።
አይ፣ አላገባውም፣ ምንም ጓደኛም የለኝም ለጊዜው። አሁን ለስራዬ ላይ ነው እያተኮርኩ ያለሁት። እና በነገራችን ላይ የሳያት ደምሴ በጣም አድናቂ ነኝ። ያው የአንዳንድ ሰው እንትን ፍላጎት አግብቶ መውለድ ምናምን ሊሆን ይችላል። የእሷን አባባል ልጠቀም ብዬ ነው። የአንዳንድ ሰው ደግሞ ብዙ ገንዘብ እንዲኖረው ወይም ደግሞ ትምህርቱ ላይ መግፋት ሊሆን ይችላል። እና አሁን ላይ ያለሁት እኔ ስራዬን የማሳደጉ ላይ ነው። እና እግዚአብሔር ሲፈቅድ ነው፣ በወቅቱ እሱ በፈቀደው ሰዓት የማይሆን ነገር የለም። ስለዚህ በወቅቱ በጊዜው ይሆናል።
እናስባለን።
እሱ ይፈጽመዋል።
ፈጣሪ ደግሞ ይፈጽመዋል።
እውነት ነው፣ በእሱ አምናለሁ።
ያው በዚህ አጋጣሚ እንግዲህ የትዳር ጥያቄዎችም ብዙ ስለነበሩ ከካሜራ ጀርባ ለዛ ነው። እሺ፣ በጣም እናመሰግናለን። ቆንጆ ቆይታ ነው አይደለ ያለን፣ ደስ የሚል ነው።
በጣም።
እየጠጣሽ የቀረበልንን ውሃ።
Cheers።
Cheers።
ለጤናችን። በነገራችን ላይ ይሄ በጣም ነው ደስ የሚለው። እነዚህ ሰሌዶቹ ያው በነገራችን የጥበብ አድናቂ ነኝ። ያው ብዙ ነገሮች በእጅ የሚሰሩ ነገሮች ጥበብ ናቸው አይደል? ቤታችንን እንደዚህ ማሳመር እንችላለን። አዎ፣ ግን መጋረጃችን ከጠረጴዛ ልብሶቻችን ከሶፋ ልብሶቻችን አድርገን ሀገረኛ ብናደርጋቸው፣ ሀገረኛ ልብስ ሬስቶራንት ምናምን ስትሄጅ የባህል ምሽት ቤት ላይ ምናምን አያምሩም? በጣም wow ብለን አድንቀን አይደል? ግን ወደ ራሳችን ማምጣት ግን አልቻለም ብዙዎቻችን። እና ቤታችን ላይ እንደዚህ ውብ አድርገን ባለን ሀብት መጠቀም እንችላለን።
ባለን ሀብት አዎ፣ በትክክል። ቅድም ስለ እናትሽ ስታወሪ እንባ ተናንቆሻል፣ እያየሁት ነበር አይንሽ ላይ። እና እስቲ እንኳን አደረሰሽ መልእክት ሊሆን ይችላል ለእናትሽ፣ ለቤተሰቦችሽ በአጠቃላይ።
እሺ፣ እናቴ ማለት እኔ በብዙ ነገሮች ቅድም ነግሬሻለሁ፣ የጥንካሬ ሚስጥሩ አንዷ እሷ ነች እና በጣም ነው የምወዳት። በጣም እኔ እንጃ አላቅም ምን ማለት እንዳለብኝ ስለ እናት። ብዙ ሰው ስለ እናቱ የኔ እናት ጀግና ነች ይላል። ሁሉም ለሰው
እስቲ ግለጫት አንቺ እናትሽ።
ውይ፣ እሷን መግለጽ ከባድ ነው እንዴ። እሷ ስለ ሕክምና በነገራችን ላይ ስድስተኛ ክፍል ላይ ነው ያቆመችው። ግን ስለ ሕክምና እንትን ትላለች፣ ማብራሪያ ትሰጥሻለች። ስለ ፖለቲካ ላብራራ ብትል ታብራራለች። እኛ ፕሮፌሰር ነው የምንላት እና በጣም ለየት ያለች እናት ነች። በጣም ነው የምወዳት፣ በጣም ነው የማከብራት። እድሜና ጤና ይስጥሽ፣ ቀሪ ዘመንሽን እግዚአብሔር ይባርክልሽ። እወድሻለሁ። መራቂ ያሳጣን ትመርቀናለች። በጣም በእሷ ጸሎት ነው እዚህ ያለሁት፣ እዚህ የደረስኩት።
በጣም ደስ ይላል። ፕሮግራማችንን ከመቋጨታችን በፊት 2014 እስከዳርን በምን እናገኛት? ምን አዲስ ነገር ይዛልን ትመጣለች?
አዎ፣ ብዙ እቅዶች አሉ እንደ እግዚአብሔር ፍቃድ። እዚህ የደረስኩት በኪዳነ ምሕረት ነው። እሷ ብዙ ነገር አድርጋልኛለች። ስለዚህ አሁንም ማስባቸው ብዙ እቅዶች ይኖራሉ። ስራዬን የማሳደጉ፣ ስዕሎቼን፣ ሌሎች ስራዎችን ከፍ የማድረግ፣ ለህዝቡ ተደራሽ የማድረግ ነገር ፈልጋለሁ እና እሱ እግዚአብሔር ያሳካልኝ። ብዙ አስባለሁ።
በጣም ደስ ይላል። እኛም ደግሞ ያሰብሻቸው ነገሮች ተሳክተው እንደምናገኝሽ፣ በሌላ interview ደግሞ አብረሽን ቁጭ ብለሽ እንደዚህ እንደምናወራ ተስፋ እናደርጋለን። መልካም አዲስ ዓመት ይሁንልሽ። የእንኳን አደረሳችሁ መልእክት፣ ምስጋና በዚህ አጋጣሚ በይልንና ፕሮግራማችንን እንቋጨው።
እሺ፣ አድማሱ መኮንን ይባላል። አሜሪካ ሀገር ነው የሚኖረው። በጣም ምርጥ ወንድሜ ነው። ከብዙ ነገሮች አንስቶ እዚህ ያደረሰኝ እሱ ነው። ያስተማረኝ፣ ማሽን ገዝቶ የሰጠኝ፣ በጣም ጠንካራ እንደሆነ ያደረገኝ እሱ ነው። እንኳን አደረሰ። በጣም አመሰግናለሁ። ከዛ ውጪ ጋዜጠኛ ጌጡ ተመስገን በህይወቴ ውስጥ መልካም ሰው አንዱ ነው።
ብዙ መልካም ሰዎች አሉ በህይወቴ ውስጥ። እነሱ ሁሉ ጓደኞቼ፣ ቤተሰቦቼ፣ መላው የኢትዮጵያ ሕዝብ አመሰግናለሁ። እንኳን አደረሳችሁ። መልካም በዓል ይሁንላችሁ ማለት ትፈልጋለሁ። አንቺንም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልን። በጣም እናመሰግናለን። ተመልካቾቻችን ከዲዛይነር፣ ፖሊስ፣ ሰዓሊ እያለ ይቀጥላል። ከእንግዳችን ጋር ያደረግነው ቆይታ ይህንን ይመስል ነበረ። እንኳን ለ2014 ዓ.ም. በሰላም በጤና በፍቅር አደረሰን እያልን ሀገራችንን ሰላም ያድርግልን እያልን እንግዲህ መልካም ምኞታችንን እናስተላልፋለን። ቀሪው የናሁ የበዓል ፕሮግራሞቻችን ይቀጥላሉ። ጽዮን ከበደ ነበርኩኝ ፕሮግራሙን ይዤላችሁ የመጣሁት። ከሌሎች ፕሮግራሞች ጋር መልካም ቆይታ፣ መልካም በዓል።
አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ።